አማራ፣ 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 አማራ አይሰማም እንደ አማራ? አማራ ሲሏችሁ አትፍሩ። አማራ ሲሏችሁ አትሸማቀቁ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በምዕራብ ወለጋ ዞን በቶሌ ከተማ ጉትን ሰፈር በተባለው አካባቢ ከተፈጸመው የጅምላ ግድያ ተርፎ በየጫካው ተበትኖ ግማሽ ያለው ነዋሪ በተደረገው ጥረት ባርዶ መጠለያ ጣቢያ ውስጥ የሚገኙ ሲሆን፣ በየጢሻው ገብተው እስካሁን ያልተገኙ ህጻናትን ጨምሮ በርካታ ሰዎች በመኖራቸው ጥቃቱ ፈጽሞ ጫካ የገቡ ኃይል ተጨማሪ ጥፋት እንዳይደርስ ከፍተኛ የሆነ ኃይል ከመንግስት በኩል ያስፈልጋል ሲሉ ታማኝ ምንጮቻችን ለሀናን አዲስ ገልጸዋል። ለ2 ቀናት በተከታታይ በተደረገው ጭፍጨፋ ከ3000 በላይ ንጹሐን አማራዎች በማንነታቸው ብቻ የተጨፈጨፉ ሲሆን፣ ከወለጋ ወደ መሀል ሀገር በአውራ ጎዳናዎች የሚመጡ አማራዎችን መንገድ ላይ እየጠበቁ በሚገሉ የኦነግ ታጣቂዎች ተጨፍጭፈዋል ሲሉ ምንጫችን ይገልጻሉ። በተጨማሪም ነቀምት ጀምሮ እስከ ጊምቢ መካከል ባለው አርጎ ጉደቱ፣ አርዶ ራጃ፣ ቶሌ፣ ጆገር፣ አባሴና፣ ወሎ ሰፈር፣ ሜቴ፣ እሁድ ገበያና እስኪ ግምቢ ከተማ ድረስ የምትገኙ ከፍተኛ ጥንቃቄ እንድታደርጉ ሲሉ ምንጫችን ለሀናን አዲስ ገልጸዋል። ከነቀምት እስከ አጋምሳ የምትገኙም በጽጌ 24፣ ጃርሶ፣ ቁኬ መንደር 10፣ አባ ሙሳ መንደር 11፣ ጉትን መንደር 9ና 8፣ ሀርቁምቢ፣ ያሶ፣ ሶጌ፣ ፊጢ በቆ መንደር 7፣ መንደር 6፣ መንደር 5፣ መንደር 4 እና ዋጃ፣ ለሊ ማርያም፣ ዶዴ፣ ዶሮ በረሃ፣ ሻሾበር፣ ጌዲዮ፣ ቆፍቆፌ፣ ሀሮ፣ ኪረሙና አዳምሳን ጨምሮ ጃቦ በዶንና በአሙር ወረዳ ስር የምትገኙ አማራዎች ሁሉ ከፍተኛ ጥንቃቄ እንድታደርጉ የሚሉት ምንጫችን፣ ከቱሉ ጋና፣ ጫንጮ፣ ደጋዲ፣ አሉጎራ፣ ጫልቲ፣ ጋሌሳ፣ ጨሮ፣ አሩሲ፣ ለጋ ጎርፌ፣ ሎሚ፣ ጨርቆሳ፣ ጎርቴ፣ ወባጥጭ፣ ጃልዶ፣ መንደር 11፣ ቆጨራ፣ ባታማርያም፣ መድኃኔ ዓለም፣ ጉዲያቢላ፣ ሀሮ ሾጤ፣ ደቢስ፣ ጃርቴ፣ ጃርዴጋ፣ ሻምቦ፣ በፊንጫ ዋና ቱሉ ዋዩ ወይም አቤ ደንጎሮ ወረዳ ስር የምትገኙ ሁሉ በአስቸኳይ የጸጥታ ኃይሉ በተጠንቀቅ እንዲቆምና ነዋሪዎችም ጥንቃቄ እንድታደርጉ፣ በአካባቢው ሌላ ገዳዩና ጨፍጫፊው ቡድን እየተሰማራ ነው ሲሉ ምንጫችን ይገልጻሉ። ከባኮ ነቀምት የምትገኙ ባኮ ትቢ 02፣ አኖ፣ አባሳዩ፣ አርብ ገበያ፣ ልጎ፣ አለቱ፣ ሐሙሲት፣ አራተኛ፣ መርካቶ፣ ወጤና በሳሲጋና በሲቡስሬ ወረዳ ስር የምትገኙ ሁሉ በተጠንቀቅ፣ ሁሉም በያለበት ይዘጋጅ። ሌላኛው ጨፍጫፊ ቡድን ተሰማርቷል፣ በጫካ ነው ያለው፣ ወደ አማራዎች እየገሰገሰ ነው ሲሉ ምንጫችን ይገልጻሉ። ከግንቢ እስከ አሶሳ ዳቡስ ወንዝ ድረስ ያላችሁ ነጆ፣ ቤጊ፣ አንገርዲሳና ደንቢዶሎ አጠቃላይ የአማራ ሰፈሮች ከፍተኛ ጥንቃቄ አድርጉ። በመጨረሻም በቶሌ ከተማ እስካሁን ድረስ አስክሬናቸው በመሰብሰብ ላይ ሲሆን፣ የተረፉት በአርጆ መጠለያ ጣቢያ ውስጥ የሚገኙ ሲሆን፣ አስቸኳይ የሰብአዊ እርዳታ እንዲደርስላቸው የሚመለከተው አካል እና የዓለም አቀፉ ማህበረሰብ እንዲደርስላቸው ሲሉ ምንጫችን ለሀናን አዲስ ገልጿል። በሌላ መረጃም በወቅታዊ ጉዳይ ላይ ከአማራ ህዝብ ኃይል ፋኖ የተሰጠው መግለጫ ሲነበብም፣ የአማራ ህዝብ ኃይል ፋኖ በምዕራብ ወለጋ በአማራ ህዝብ ላይ የተፈጸመውን የዘር ማጥፋት ወንጀል መሪር ሐዘን የተሰማው መሆኑን እየገለጸ ጉዳዩን አስመልክቶ ተከታዩን መግለጫ አውጥቷል ይላልም። የአማራ ህዝብ በሀገሩ ኢትዮጵያ ውስጥ እንደ ህዝብ መብቱ ተከብሮ እንዳይኖር ወይም ተቅበዝባዥ ሆኖ እንዲኖር የሚፈልጉ የፖለቲካ ኃይሎች መዋቅራዊ የዘር ፍጅት ወንጀል ካወጁበት ቆይቷል። ይህ ህዝብ በተለይም ባለፉት 4 ዓመታት ጊዜ ውስጥ በዘመናዊ ኢትዮጵያ ታሪክ ውስጥ አስከፊ የሚባለውን እልቂትና መፈናቀል አስተናግዷል፣ እያስተናገደም ይገኛል። የሀገር መከላከያ ሰራዊት ከትግራይ ከወጣ በኋላ ያለ አስተማማኝ መከላከያ ቀጠና ወይም ፎርዞን ገዢ መሬቶች ተለቆ የአማራ ክልል ለወራሪ ሰራዊት እንዲጋለጥ በማድረግ በሶስት ክፍለ ግዛቶች በሸዋ፣ በወሎና በጎንደር በህዝቡና በንብረት ላይ ከባድ እልቂት እንዲፈጸምበት ሆኗል። ዛሬም ድረስ ራያ፣ አበርገሌ፣ ጠለምትና ደርቃይን ጨምሮ በርካታ የአማራ ግዛቶች በወያኔ ጦር ቁጥጥር ስር ናቸው። ራያ፣ አበርገሌ፣ ጠለምትና ደርቃይን ጨምሮ በርካታ የአማራ ግዛቶች በወያኔ ጦር ቁጥጥር ስር ናቸው። በስልጣን በተኳረፉት ነገር ግን በአማራ ጦርነት ስትራቴጂካዊ ግቦቻቸው የሚስማሙ የፖለቲካ ኃይሎች መላውን የአማራ ክልል የጥፋት ቀጠና ለማድረግ ባላቸው ጉጉት የተነሳ የግብር ወዳጃቸው የሆነውን የአማራ ብልጽግናን በመጠቀም በሕግ ማስከበር ስም በፋኖች፣ በማህበረሰብ አንቂዎች፣ በፖለቲካ ፓርቲ አባላትና በጋዜጠኞች ላይ የማሰር፣ የማሳደድ፣ የማፈንና የማስፈራራት ተግባር ፈጽመዋል። በተለይም እነኚህን አካላት በማፈንና ህዝቡን ያለ ድምፅና ተከላካይ በማስቀረት በክልል ውስጥ ያለውን ህዝብ በተለየ ሁኔታ ደግሞ በጦርነቱ በቀጣይ ያልተወረረውን የጎጃም አካባቢ የጦር ቀጠና ለማድረግ ጥረት አድርጓል። ከሌሎች የፋኖ አደረጃጀቶች በተጨማሪ የአማራ ህዝብ ኃይል ፋኖ አመራርና አባላት የዚህ ዘመቻ ኢላማ የተደረጉበት ምክንያትም ከላይ ከተጠቀሰው ዓላማ የመነጨ እንደሆነ እንገነዘባለን። ከዚህ ጎን ለጎን ዋነኛ የፕሮጀክቱ ተግባር የቀጠለ ሲሆን በተለይም የአማራ ማህበረሰብ በብዛት በሚኖርበት የወለጋ አካባቢ ሴቶችና ህጻናትን ጨምሮ በሺ የሚቆጠሩ ንጹሐን አማራዎች በማንነታቸው ምክንያት ተጨፍጭፈዋል፣ እየተጨፈጨፉም ይገኛሉ። በመሆኑም በየትኛውም ሁኔታ ውስጥ ሆነንም ቢሆን የአማራ ህዝብ ራሱን ከእልቂት ለማዳን የሚያደርገውን ተጋድሎ ከማስተባበር ወደ ኋላ የማንል መሆኑን እያረጋገጥን ተከታዩን ጥሪ እናቀርባለን ይላል የአማራ ህዝብ ኃይል ፋኖ በመግለጫው። አንደኛ፣ ለመላው ኢትዮጵያውያን ዛሬ በአማራ ህዝብ ላይ የተጀመረው የማሳደድ፣ የማሰር፣ የመዘረፍና ዘርን የማጥፋት ዘመቻ በሁሉም የኢትዮጵያ ብሔረሰቦች ላይ የሚቀጥል አደገኛ አካሄድ መሆኑን ተገንዝበው ከግፏ የአማራ ህዝብ ጎን በመቆም ሁሉን አቀፍ ትግል እንዲያደርጉ። ሁለተኛ፣ ለመላው የአማራ ህዝብ የተጀመረው የእልቂት ዘመቻ በድንገት የተከሰተ ሳይሆን ስርዓታዊና መዋቅራዊ ቅርጽ ያለው፣ ከጀርባው ኢትዮጵያን ከአማራ ህዝብ መብትና ጥቅም በተቃራኒ እንደገና የመስራት ወይም የማጥፋት ዓላማ ያለው መሆኑን ተገንዝቦ ራስና ሀገርን የማዳን የተቀናጀ ትግል እንዲያደርግ። ሶስተኛ፣ የአማራ ጉዳይ የሚያሳስባችሁ የዲያስፖራ ማህበረሰብ የአማራ ህዝብ ኃይል ፋኖ እስካሁን ለሚያደርጉት ሁሉን አቀፍ ተጋድሎ ታላቅ አክብሮት ያለው መሆኑን እየገለጸ አማራን እየገደለና እያስገደለ ያለው ስርዓት የትህነግን ጥፋት በይዘትም በቅርጽም በጥልቀትም አጠናክሮ የቀጠለ መሆኑን ያገናዘበ ትግል እንድታደርጉ፣ በሰሜን አሜሪካ፣ አውሮፓ፣ አውስትራሊያና ሌሎች ክፍለ ዓለማት ያሉ ጠንካራ የዲያስፖራ አደረጃጀቶች ጋር በመተባበር ወጥነት ባለው መንገድ የሚደረገው ትግል ተጠናክሮ እንዲቀጥልም፣ በተለይም በዲፕሎማሲው ረገድ የአማራ ህዝብ እልቂት የጸጥታው ምክር ቤት አጀንዳ እንዲሆንና ዓለም አቀፍ ማህበረሰብ በገዢው ኃይል ላይ የጥፋቱን ደረጃ የሚመጥን እርምጃ እንዲወስድ ያለመታከት እንዲሰሩ። አራተኛ፣ ለመላው የኦሮሞ ህዝብም በኦሮሞ ህዝብ ስም ስልጣን ላይ ያሉ የኦሮሞ ብልጽግናና ስልጣን ለመያዝ የቋመጡ የኦነግና የኦፌኮ ሊቃን በቀጥታም ሆነ በተዘዋዋሪ መንገድ በአማራ ህዝብ ላይ የተከፈተውን የዘር ማጥፋት ወንጀል ፈጻሚ፣ አስፈጻሚና አቀነባባሪ በመሆን ለሰፊው ኦሮሞ ህዝብ የሚተርፉ ታሪካዊ ዕዳ እያሸከሙት መሆኑን አውቆ እንዲታገላቸው። አምስተኛ፣ ለአማራ ብልጽግና። አምስተኛ፣ ለአማራ ብልጽግና መንግስት የህግ ማስከበር ዘመቻ አደረግኩኝ የሚልባቸው የፋኖ አደረጃጀቶች በሙሉ አመራር ያላችሁና የፖለቲካ ጥያቄ ያላችሁ በመሆኑ የተጀመረው ዘመቻ ተቋርጦ ከነኚህ የፋኖ አደረጃጀቶች ጋር ውይይት እንዲጀመር፣ ጥያቄው ፖለቲካዊ ምላሽ እንዲያገኝና የፋኖ አደረጃጀቶች ወለጋን ጨምሮ ችግር ባለባቸው ሁሉም አካባቢዎች ተሰማርቶ የህዝባቸውን ሁሉ የሚጠብቁበት ሁኔታ እንዲመቻች፣ እንዲሁም እስካሁን በተደረገው ዘመቻ ያላግባብ በየማጎሪያ ካምፖችና እስር ቤቶች የገቡ ንጹሐን ግለሰቦች በአስቸኳይ እንዲለቀቁ ጥሪ እናቀርባለን። በመጨረሻም በዘር ማጥፋት ወንጀል ውስጥ ሰለባ በመሆኑ የወለጋ አማራዎች እልቂት ምክንያት ሐዘን ላይ ላለው የአማራ ህዝብ መጽናናት እንመኛለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ህዝብ ኃይል ፋኖ፣ ሰኔ 16 ቀን 2014 ዓ.ም፣ ባህር ዳር፣ ኢትዮጵያ ሲል መግለጫውን ቋጭቷል። የአማራ ህዝብ ኃይል ፋኖ። በሌላ መረጃም የአብይ አህመድ ምዕመናን የክፉሃንን ጩኸት ለመቀማትና ያዞ እንባ ለማንባት እየተሯሯጡ ነው። የቧንቧው ባለቤት ከፋል የሚለው ጋዜጠኛና ፖለቲከኛ ኤርሚያስ ለገሰም የአብይ አህመድ ምዕመናን፣ አድርባይ ምሁራን፣ የሃይማኖት አስተማሪዎች፣ ዘማሪያን፣ የቀድሞ ሰራዊት መኮንኖች፣ ደጋፊ ተደማሪ ሚዲያዎች፣ ጋዜጠኞች ወዘተ የግፏን ጩኸት ለመቀማትና ያዞ እንባ ለማንባት እየተሯሯጡ ነው። ይሄ የሆነበት መሰረታዊ ምክንያትም አለ። ጋዜጠኛና ፖለቲካ ኤርሚያስ ለገሰ ከቀናት በኋላ የሚከተለው እንደሚሆን ይጠበቃል። ምዕራፍ 1 ጩኸቱና የአዞ እንባው ተገልብጦ አብይ አህመድን እርምጃ ውሰድ፣ ጦርነት ክፈት ወደሚል ይቀየራል። ምዕራፍ 2 አብይ አህመድ እርምጃ እየወሰደ ስለሆነ፣ ህግ እያስከበረ ስለሆነ ከጎኑ እንቁም በማለት ይቀይሩታል። ምዕራፍ 3 አብይ አህመድ በአጭር ጊዜ ህግ አስከበረ፣ ኢትዮጵያን ከመፍረስ ታደገ ወደሚል ውዳሴና ሙገሳ ይቀየራል። ምዕራፍ 4 እና ኤርሚያስ አብይ አህመድ አሊን የግል አዳኛቸው አድርጎ መውሰድ ያልቻሉት ጁንታ ስለሆኑ ነው የሚል ጥቁር ፕሮፓጋንዳ ይቀጥላል።
እዚህ ላይ አብይ አህመድ ስልጣኑን ለማስጠበቅ ካጋጠመው ብልጽግና ተጨባጭ አደጋ አንጻር የጦርነት አውዳሚውን ወይም battlefield የት ነው የሚከፍተው የሚለውን መመለስ ያስፈልጋል። በእኔ እምነት የጦርነት አውድማ አማራጭ ቦታ ትግራይ፣ አማራና ኦሮሚያ ክልል ቢሆንም most likely የሚሆነው ኦሮሚያ ክልል ተብሎ የሚጠራው ቦታ ነው። ለምን ለሚለው ጥያቄ ምላሽ እንዲሆን የ risk ትንታኔ ወይም risk versus return ሰርቶ ማየት ይቻላል። Risk የመሳካት እድሉ ሲሆን return ደግሞ ስልጣንን የማስጠበቅ አቅም ነው። አንደኛ፣ ትግራይ ክልል high risk low return የተደራጀ ኃይል አለ። የኃይል ሚዛን እየፈጠረ ነው። ዓለም አቀፍ ትኩረት ያገኘ ቦታ ነው። የድርድር ጅማሮች አሉ። ሁለተኛ፣ አማራ ክልል low risk low return የተደራጀው ኃይል በቅንጅት እየተመታና እየተሳደደ ነው። የኃይል ሚዛን እንዳይፈጠር እየተደረገ ነው። ሶስተኛ፣ ኦሮሚያ ክልል high risk high return። አብይ አህመድ ከኦሮሚያ ውስጥ ካሉት የተደራጁ ኃይሎች ጋር ያለው ልዩነት የስልጣን ብቻ ነው። በጦርነቱ መጀመሪያ ግፍ ምክንያት እንዲሆን ደግሞ የጋራ ጠላት የሆነው የአማራ የዘር ማጥፋት ስራ እየተሰራበት ነው። አማራው ትርጉም ባለው መልኩ ወደ ነበረ ሲያዘቀዝቅ የስልጣን ማስጠበቂያው ጦርነት ይከፈታል። የኦሮሞ ማህበረሰብ በተራው መጨፍጨፍ ይጀምራል። ዑደቱ በዚህ መልኩ ይቀጥላል ይላል ጋዜጠኛ እና ፖለቲከኛ ኤርሚያስ ለገሰም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።